አንደኛ ቆሮንቶስ ምዕራፍ 3 ቁጥር 9 ላይ እንነሳለን። ርዕሴም በዛ ውስጥ ነግራችኋለሁ። ቁጥር 9 ላይ እንዲህ ይላል፣ የእግዚአብሔር እርሻ ናችሁ፣ የእግዚአብሔር ሕንጻ ናችሁ፣ ከእርሱ ጋር አብረን የምንሰራ ነንና። የእግዚአብሔር ምኖች ናችሁ አለ? እርሻ ናችሁ። ይሄንን ያዙልኝ በደንብ። የእግዚአብሔር እርሻ ናችሁ። ሰውን ሰው ብሎ እግዚአብሔር ከመፍጠሩም ጎን እርሻ አድርጎታል። እርሻ ነው። እርሻ ይዘራበታል። ለዘሪው የተዘራበትን መልሶ ይሰጣል። እርሻ አንድ ዘለላ ትዘሩበታላችሁ፣ ብዙ እጥፍ አድርጎ ይመልስላችኋል። እናንተ ግን የማ እርሻ ናችሁ አለ? የእግዚአብሔር እርሻ ናችሁ። ባለቤትነቱ የእግዚአብሔር ነው። የእግዚአብሔር ነን። እግዚአብሔርም ነው ሊዘራብን የሚፈልገው፣ ወይም ደግሞ የእግዚአብሔር የሆነ ነገር ነው ሊዘራብን የሚፈልገው። ጳውሎስም ሲናገር እንደዚህ ያለ አንድ ቦታ ላይ፣ እኔ ተከልኩ፣ አጵሎስ አጠጣ፣ እግዚአብሔር ግን ያሳድግ ነበር ይላል። የእርሻው ባለቤት እርሻው ላይ የተዘራውን መልሶ ይፈልገዋል። አንደኛ የኛ ማንነት ባለቤትነቱ የእግዚአብሔር እንደሆነ እናረጋግጥ። የእግዚአብሔር ከሆንን ምንም እንኳ እርሻ ብንሆን ከእግዚአብሔር ውጭ የሆነው እንዳይዘራብን መከላከል እንችላለን፣ አለመቀበል እንችላለን። እርሻ በምድር ላይ ምንም እርሻ ቢሆን ባለቤት ከሌለው፣ የሚጠብቀው ከሌለ፣ የሚመለከተው ከሌለ ማንም ሊዘራበት ይችላል። ሲዘራበት እርሻው በሚፈልገው ሳይሆን ዘሪው በሚፈልገው ነው የሚዘራው። ሊጠበቅ ይገባል የእግዚአብሔር እርሻ። በሁለተኛ ደረጃነት ጌታ ምሳሌ ነገራቸው። አንድ ሰው ዘር ዘራ፣ ዘርቶ ገባና ተኛ። ከዛ በኋላ በመንገድ ሲያልፉ ሰዎች ጠየቁት አለ። ሌላም ነገር በቅሎ ተገኘ። ጌታ ሆይ እዚህ ጋር ዘር ስንዴ አልነበርክ የዘራኸው? አዎ ስንዴ ነበር የዘራሁት። የተሰራው ስንዴ ነው የተዘራው። አሁን እኮ እንክርዳድ እያየነው ነው። ማን የዘራው እንክርዳድ? ማን ተኝቶ አለ። የዘራው ተኝቶ ጠላት መጣና ምን አለበት አለ? እንክርዳድን ዘራበት አለ። ነው እንዴ? አዎ። የጠላት ከሆነማ እንንቀለዋ። No፣ አሁን እንዳትነቅሉት። አብራችሁ ስንዴውን ልትነቅሉ ስለምትችሉ ያጨዳ ጊዜ ጠብቁ። ያኔ ይታጨዳል። ስንዴውን ወደ ጎተራ፣ እንክርዳዱን ደግሞ ወደ ምን? ወደ እሳት ያስገቡታል አለ። አዎ፣ ከማን ጎን ነው የበቀለው? ከስንዴው ጎን ነው የበቀለው። ስንዴው ሊያገኝ የሚገባውን ነገር ሁሉ ይሻማዋል፣ ይሻማዋል፣ ሊያጫጨው ይችላል። እናንተ የእግዚአብሔር እርሻ ናችሁ ሲል የመጀመሪያው ነገር በእኔ ላይ ሕጋዊ ባለቤት የሆነው እግዚአብሔር ነው። ምንም የእግዚአብሔር ቢሆን ደግሞ በሁለተኛ ደረጃነት የምጠብቀው እኔ ውስጥ የሚዘራው ራሱ እኔን ሊያስጨንቀኝ ይችላል። ዕብራውያን ላይ እንደሚለው በመካከላችሁ መራራ ስር በቅሎ እንዳያስጨንቃችሁ ተጠንቀቁ አለ። የተዘራ ነገር መብቀሉ አይቀርም። እርሻ መልሶ እንዲሰጥ ተደርጎ ነው የተፈጠረው። መርጦ መቀበል አያቅም፣ አያቅም። ያንተ አይደለሁም አይልም። ከዘሩበት ይቀበላል፣ መልሶ ደግሞ ይሰጣል። እላችሁ ላይ የምታዘሩት ዘር ለደስታችሁም፣ ለሰላማችሁም፣ ለጤናችሁም፣ ለረፍታችሁም፣ ለበረከታችሁም፣ ለከፍታችሁም ይወስነዋል። መርጣችሁ ዝሩ። ራሳችሁን በላያችሁ ላይ ስትዘሩ፣ ስትናገሩ ዝሩ። ጌታ ኢየሱስ ምንድን ነው ያለው? ዘሪ ዘር ሊዘራ ወጣ። ሲዘራም አንዳንዱ በመንገድ ዳር ወደቀ፣ አንዳንዱም በጭንጫ ላይ፣ አንዳንዱም በሾክ መካከል፣ አንዳንዱም በመልካም መሬት ላይ ወደቀ ብሎ አስተማራቸው። ለብቻቸው ሆኑና እስቲ የዘሩን ምሳሌ ንገረን፣ ምንድን ነው ዘሩ? ዘሩ ምንድን ነው አለ? የእግዚአብሔር ቃል ነው። እርሻው ምንድን ነው አለ? ዓለም ነው አለ። ዓለም ላይ ነው ወይስ ዓለም ላይ ያሉ ሰዎች ላይ? ዓለም ላይ ያሉ ሰዎች ላይ። ስለዚህ ሰዎች ምንድን ናቸው? እርሻ ናቸው። በግል እርሻ ነን፣ እንደ ቤተሰብ እርሻ ነን። በግል ሕይወታችን ላይ የሚዘራው ዘር አለ፣ መልሰን የምናበቅለው። እንደ ቤተሰብ የሚዘራብን ዘር አለ፣ መልሰን የምናበቅለው። ማንም ግን የዘራውን ሳያጭድ አይቀርም። እንደ አገር እንደ ትውልድ የሚዘራብን ዘር አለ፣ ይበቅላል። ሰው እርሻ ነው። ይህንኑ እንደያዝን ዘፍጥረት ምዕራፍ 8 ቁጥር 22 መጨረሻው ላይ እንደዚህ አለ። እግዚአብሔር ነው ያለው፣ በምድር ዘመን ሁሉ መዝራትና ማጨድ፣ ብርድና ሙቀት፣ በጋና ክረምት፣ ቀንና ሌሊት አያቋርጥም። መዝራትና ማጨድ አይቋረጥም። በምድር ዘመን ሁሉ፣ በሕይወት ዘመናችሁ ሁሉ እርሻ ናችሁ። አንድ ሰው በምድር ላይ በሚኖርበት ዘመን ሙሉን እርሻ ነው። ይዘራበታል፣ ይታጨድበታል። እኛም በራሳችን ስናይ እርሻዎች ነን። በአንድ መልኩ ደግሞ ስናየው እኛም ምኖች ነን? ዘሪዎች ነን። ሰው ሰው ላይ ይዘራል። ሰው ሰው ላይ የዘራውን ዘር መልሶ ደግሞ ያጭደዋል። ስለዚህ ዛሬ እንድናወራ የፈለግኩትን ስትዘሩ መርጣችሁ ዝሩ፣ ስታዘሩ ላያችሁም ላይ መርጣችሁ አዘሩ። አሜን። አሳያችኋለሁ ልናገር የፈለግኩትን መዝራትና ማጨድ በምድር ዘመን ሁሉ ምን አይልም፣ አይቋረጥም። ክረምትና በጋ፣ ቀንና ሌሊት እንደማይቋረጥ፣ ተቋርጦ እንደማያውቅ መዝራትና ማጨድም ምን አይልም፣ አይቋረጥም። አይቋረጥም በሉ። ብዙ ጊዜ እንደዚህ በቃል የምንዘራውን ዘር ዛሬ ላይ ዘርተን ነገ ሲመጣ ያለፈ ነው የሚመስለን። ዘር ግን መቼ ወዴት ነው የሚጠብቃችሁ? ከፊት ነው የሚጠብቃችሁ። ገበሬ ዛሬ ላይ ይዘራል። ትናንት ዘራው ይላል፣ ነገ ሲመጣ ሳምንቴ ይላል ከዘራው ሲቆጥረው ወደ ኋላ ነው የሚጠብቀው። ግን ከየት ነው? ከፊት ነው። ዛሬ ላይ የሚዘራባችሁ ዘር ነገ future ኣችሁ ላይ የምታገኙት ነው። ዛሬ ላይ የምትዘሩት ዘር ነገ future ኣችሁ ላይ የምታገኙት ነው። በፍጹም አይቀርም። በፍጹም። ገላትያ ምዕራፍ 6 ቁጥር 7 ላይ እንደዚህ ይላል፣ አትሳቱ አላቸው። እግዚአብሔር አይዘበትበትም። ሰው የሚዘራውን ያንኑ ደግሞ ምን ይላል አለ? ያጭደዋል። መዝራት ብቻ አይደለም፣ ሰው የዘራውን ያንኑ ምን ይለዋል? ያጭደዋል። በስጋ የሚዘራ በስጋ መበስበስን ያጭዳል አለ። በመንፈስ የሚዘራ የዘላለም ሕይወትን ያጭዳል። በስጋ የሚዘራ በስጋ ምንን? ስጋዊ ዘር፣ እንደ እግዚአብሔር ያልሆነ፣ የእግዚአብሔር ፈቃድ የሌለበት፣ ዘሩ ከእግዚአብሔር ቃል አንጻር ያልሆነ በሙሉ የምን ዘር ነው? የስጋ ዘር ነው። ምንን ያጭዳል አለ? መበስበስን፣ ከንቱነትን ያጭዳል። የአንድ የሁለት ሰዎች ምሳሌ ነው የምነግራችሁ። ከዛ በፊት ሆሴ ምዕራፍ 8 ቁጥር 7 ላይ እንደዚህ ይላል። በደንብ ያዙልኝ ጥቅሶች። እግዚአብሔር ራሱ እንደዚህ አለ፣ ንፋስን ዘርተዋልና አውሎ ንፋስን ያጭዳሉ አለ። ምንን ዘርተዋልና? ንፋስን ዘርተዋል። አንዳንድ ጊዜ ሰው በቀላሉ ቀለል ብሎት ይዘራል ሳያስተውለው፣ conscious ሳይሆን። አሁን እዚህ ቤት ንፋስ አለ፣ አየር አለ፣ ንፋስ አለ። ማንም ግን conscious አይደለም ለሱ። አውሎ ንፋስ ቢመጣስ አሁን እዚህ ቤት ንፋስ እያለ አሁን እኔ የምናገረውን ከመስማት፣ ተረጋግቶ ከመቀመጥ፣ ደገፍ ብላችሁ relax አድርጋችሁ ከመቀመጥ አያግዳችሁም። ንፋስ አለ። አውሎ ንፋስ ቢመጣ አቀማመጡ ስርዓቱ ያለውን ነገር እንዲህ ይቀጥላል ወይ? አይቀጥልም፣ ይለውጠዋል። በሌላ መልኩ ነው የሚገለጠው። ምን አላቸው? ንፋስን ዘርተዋልና አውሎ ንፋስን ያጭዳሉ። የምትዘራው ጥቂት ነገር ብትሆንም ሲታጨድ ግን እንደሱ አይደለም። ልብ በል። እዚህ ቤት ያለው ንፋስ ድንገት አውሎ ንፋስ ቢሆን ይህን ሁሉ አንስቶት ሊሄድ ይችላል። አጥፊ ነው አውሎ ንፋስ። አንዳንድ ጊዜ ሳናስተውል የምንዘራቸው ዘሮች አሉ። ስንናገር ቀላል ስለሆኑ ሰው ሕይወት ውስጥ እንናገራቸዋለን። መጥፎ ነገሮች፣ እንደ እግዚአብሔር ያልሆኑ ነገሮች፣ የማያንጹ ነገሮች፣ የሚያበላሹ ነገሮች፣ እንቅፋትም የሆኑ ነገሮች። በተለይም ያዕቆብ እንደሚናገረው አንደበት እሳት ነው፣ የፍጥረትንም ሩጫ ምን ይላል ይላል? ያቃጥላል ይላል። የመርገም የሆነ፣ ስጋዊ የሆነ ክፋት የሞላበትን ቃል ሰዎች በሰው ላይ ይናገራሉ እና ተናግረው ይረሱታል። ቃል ሲወጣ አይከብድም፣ ሲናገሩት አይከብድም። ሲበቅል ግን ሲታጨድ በእነሱ ሕይወት ውስጥ ምን ይሆናል? የአውሎ ንፋስ ያህል ይበዛል፣ ይከብዳል። ገበሬ አንድ ስንዴ ዘርቶ አንድ ስንዴ ያጭዳል ወይ? አንድ በቆሎ፣ አንድ ፍሬ በቆሎ ተተክሎ አንድ ፍሬ በቆሎ ይታጨዳል ወይ? አይበዛም? ከሚዘራው ይልቅ የሚታጨደው ይበዛል። እየሰማችሁ ነው። አንድ ጊዜ እንደዚህ ሆነ። አንደኛውን ባጭሩ ልንገራችሁ። ሙሴ ከሞተ በኋላ ኢያሱ ሕዝቡን ወደ ተስፋይቱ ምድር ሊያወርስ ይዞ እየሄደ ባለበት ከነገስታት አንዱን ገጠመው። ገጠመውና ሌሎቹን ገደሉ፣ እሱን ማረኩ። ለምን እንደዛ እንዳረገ ኢያሱ አያውቅም። ምንም የሚያውቀው ነገር የለም። እና ማረኩት። ማረኩና አመጡት። እቤታቸው አመጡና ቁጭ ያደረጉት ወንበር ላይ የእግሮቹን አውራጣት ቆረጡ። ምን እንደሚሰሩ አያውቁም። እግዚአብሔርም እንዲያደርጉ አላላቸው። ምን እንደሚሰሩ አያውቁም። ቆረጡት። በቃ ምን ሆነ ሰውየው? መራመድ የማይችል ሰው ሆነ። አካሉን አጎደሉበት። ከባድ ነው። በኋላ ሰውየው እንዲህ አለ፣ እኔ አለ፣ እኔ ከዚህ በፊት የሰባት ነገስታት ሰዎችን አውራጣት ቆርጬባቸው ነበር። ቆርጬባቸው ከገበታዬ በታች ፍርፋሪ እንዲበሉ አድርጌ ነበር። ዛሬ በእነሱ ላይ እንዳደረግኩት እግዚአብሔር በእኔ ላይ አደረገ አለ። እግዚአብሔር ነው እንዴ የቆረጠው? የቆረጠን ኢያሱ ነው አይደል? ለምን ኢያሱ ቆረጠኝ አላለም? ምን ማለቱ ነው? የዘራሁትን ምን አልኩ አለ? አጨድኩ። የሰማችሁ ነው። ምን አጠፋው ኢያሱ? ምን አደረግኩ? እነ ኢያሱ እግሬን ቆረጡ አላለም። የዘራሁትን እኔ አጨድኩ። እኔ በሰባት ነገስታቶች ላይ ይሄንን አድርጌ ነበር፣ ፈጽሜ ነበር። እግዚአብሔር በእኔ ላይ ምን አለው አለ? መለሰው። የዘራውን አጨደ። አስተውላችሁ ዝሩ። የሰው ሕይወት ማሳ ነው። በአንድ ሰው ሕይወት ውስጥ የዘራችሁትን በእጥፍ ታጭዱታላችሁ። መልካም ከሆነ መልካም ታጭዳላችሁ፣ ክፉም ከሆነ ክፉ ታጭዳላችሁ። ይጠብቃችኋል። የሚቀር አይደለም፣ አይቀርም። ለዚህ ነው ሆሴ ምዕራፍ 10 ቁጥር 12 ላይ እንደዚህ አለ፣ ስለ አዘራር ሲናገር በጽድቅ ዝሩ እንደ ምሕረቱ መጠን ታጭዳላችሁ አለ። ጌታ ስሙ ይባረክ። አሜን። በምን ዝሩ አለ? በጽድቅ ዝሩ። ከዛስ እንደ ምሕረቱ መጠን፣ እንደማ? እንደ እግዚአብሔር ምሕረት መጠን።
እስቲ የምህረትን ታላቅነት ልንገራችሁ። እንዲሁ በምድር እንኳን የስም ለውጥ ያመጣል፣ የስፍራ ለውጥ ያመጣል፣ ከፍ ያደርጋል ምህረት። ለምሳሌ በአንድ ሀገር ወንጀለኞች ቢኖሩና ቢታሰሩ የዕድሜ ልክ ቢሆን እና መንግስት ደግሞ ብድግ ብሎ አንድ ቀን ምህረት አደረግኩላቸው ቢል ያቺ ተምረሃል ምህረት ሆኖልሃል የሚለው የስም ለውጥ አላመጣለትም። ከዛ በኋላ እስረኛ ይባላል። የስፍራ ለውጥ አላመጣለትም። የህይወት ለውጥ አላመጣለትም። አምጥቶለታል። ምህረት ታላቅ ነው። በጽድቅ ዝሩ እንደ ምህረቱ መጠን ታጭዳላችሁ ሲል ለእናንተው ለራሳችሁ ለህይወታችሁ ለውጥ የሚያመጣ አስተጫጨድ ታጭዳላችሁ። በጽድቅ ካልተዘራም ግን ለውጥ የሚያመጣ አስተጫጨድ ይታጨዳል። ወይ የሐዘን ወይ የመከራ። የሰማችሁ ነው። ከጎናችሁ ያለውን ሰው እንዲህ በሉት፣ አንተ በሉት፣ ዘመንህን ሙሉ ዘሪ ነህ። ስትዘራ አስተውለህ ዝራ፣ ራስህን እያሰብክ ዝራ። በተአምር ሰው የዘራውን ሳያጭድ አይቀርም። እግዚአብሔርም ጣልቃ አይገባም፣ ያሳጭዳል። እግዚአብሔር ከቃሉ ጋር ስለማይጣላ መዝራትና ማጨድ በምድር ዘላለም ሁሉ አያቋርጥም አለ። የያዕቆብን ታሪክ ነው የምናየው ባጭሩ ዛሬ። እዛም እዛም የነገርኳችሁ የእግዚአብሔርም ቃል እንደሚል ምስክርነት በሁለት ወይም በሶስት አፍ የጸና ይሆናል። በደንብ ተከታተሉኝ። አሁን አብርሃም ይስሐቅን ወለደ፣ ይስሐቅ ያዕቆብን ወለደ። ያዕቆብንና ማንን ወለደ? ኤሳውን ወለደ። ይስሐቅ እናቱ በሞተችበትና ሐዘን ላይ በነበረበት ጊዜ ነው ርብቃን ያገባው። እሷን ሲያገባ ከእናቱ ሞት ተጽናና፣ ከሐዘን ተጽናና እና ደግሞ ልጅ የምትወልድ መካን አልነበረችም። በእግዚአብሔር ፊት ጸለየ ይላል። ጸነሰች። ስትጸንስ ሁለት ልጆች ነበር የጸነሰችው። በውስጧ ይጣላሉ፣ ይታገላሉ፣ ይጣላሉ እና አደመጠች፣ አየች፣ ከበዳትና እርግዝናስ እንዲህ ከሆነ ምን ያደርግልኛል ቢቀር ይሻላል አለች። ከዛ እግዚአብሔር መጣና ነገራት። በደንብ ስሙ። እግዚአብሔር መጣና ነገራት። ሕዝብ እኮ ነው የጸነስሽው አላት። ሁለት ሕዝብ ውስጥሻል፣ ሕዝብ ነው፣ ሕዝብ ጸንሰሻል። አንዱ ሕዝብ ለአንዱ የሚገዛ ነው፣ ታላቁ ለታናሹ ይገዛል ብሎ እችን ነገራት። አሁን ገዢው ማን ነው? ታናሽ። አዎ። ተወለዱ ልጆቹ። ሲወለዱ የመጀመሪያው ማን ነው? ኤሳው። ሁለተኛው ማን ነው? ያዕቆብ። ምን ብሏል እግዚአብሔር? ታናሹ ገዢ ይሆናል፣ ታላቁ ለታናሹ ይገዛል። ባርከዋለሁ አለ። ታላቅ ሕዝብ አደርገዋለሁ አለ። ይሄ ከእግዚአብሔር አፍ የወጣ ነው። እንደዚህ እያደጉ እያሉ አባት ኤሳውን ይወዳል፣ እናት ያዕቆብን ትወዳለች። ያዕቆብ ጭምት ልጅ ነው ይላል። ጭምት ልጅ ነው፣ ከቤት አይወጣም። ኤሳው ደግሞ የአደን ሰው ነው። አንድ ቀን አደን ሄዶ ሲመለስ የያዘው ነገር አልነበረም። ራበው፣ ደከመው። በደንብ እንድሰሙኝ፣ ደከመው። ሲመጣ ያዕቆብ ምስር እየሰራ ጠበቀው። ምግብ አለ። ኤሳው የሚፈልገው ምግብ ነው። እቤት ደግሞ ወንድሙ ጋር ምን አለ? ምግብ አለ። መጣና ጠየቀው። ከምስር ወጥ ስጠኝ ርቦኛል አለው። አልከለከለውም። እሰጥሃለሁ እሰጥሃለሁ፣ ግን አንተ ብኩርናህን እንድትሰጠኝ እፈልጋለሁ ነው። እኔ ለራሴ ልሞት ነው፣ ብኩርናዬ ምን ታደርግልኛለች? እንግዲህ በኩር የሆነ ሰው በአይሁድ በኩር የሆነ ሰው ከቤተሰቡ ከአባቱ ርስት ግማሽ የሱ አለ። እንዲህ ነው። ለምሳሌ ስድስት ልጆች ቢኖሩ ርስቱ ሰባት ቦታ ይካፈልና ግማሽ ይካፈልና ግማሹ ደግሞ ሰባት ቦታ ይከፈላል። አንዳንድ ይወስዱና ስድስቱ አንድ ሲቀር ሁለተኛው ለማ ይጨመራል? ለበኩር ይጨመራል። የቀረው ደግሞ አባቱ የሚያስተዳድረው ግማሹ በአባቱ ቦታ ሆኖ እሱ ያስተዳድርበታል። ይህንን ያዕቆብ ያውቃል፣ በደንብ ያውቃል። እንግዲህ ምን ፍለጋ ነው? ብልጽግና ፍለጋ፣ ከፍታን ፍለጋ ነው። እግዚአብሔር ደግሞ ገና ሳይወለድ ይሄ እንደሚሆንልን ነግሮታል። የሰማችሁ ነው። ያዕቆብ ገዢ ይሆናል፣ ሀብታም ይሆናል፣ ባለጠጋ ይሆናል፣ ታላቁ ይገዛለታል፣ ትልቅ ሕዝብ ይሆናል ብሎ ተናግሯል። የመጣበት መንገድ ግን ያንን ለማስፈጸም የጽድቅ መንገድ አይደለም። የሰማችሁ ነው። ብኩርናህን እሺ፣ ብኩርና ምን ታደርግልኛለች እንካ ሲል እንደ ወንድም ሊያስብለት ይገባል። ለዚህ እኮ ነው ጌታ ኢየሱስ ሲመጣ እቺ ሁለተኛዋ ሕግ ባልንጀራህን እንደ ራስህ ውደድ። እዛ ጋ እኮ ቆም ሊል ይችላል። እንዴ ወንድሙ እኮ ነው፣ ምን አለበት በነፃ ቢሰጠው? Miss የሚያደርገው ምን ያህል እንደሆነ እወቁት። ብኩርናን ማጣት ምን ያህል ትልቅ ነገር እንደሆነ እወቁት። ወንድሙ እኮ ነው። አይ ወንድሜ እኔ እሰጥሃለሁ፣ ብኩርና እኮ ቀላል ነገር አይደለም። አንተ እንዳሰብከው ለምኔ የምትለው አይነት አይደለም። አዎ በእርግጥ እኔ እኮ ያስፈልገኛል፣ እፈልገዋለሁ፣ ብትሰጠኝ እፈልገዋለሁ፣ ግን ወንድሜ ነህ፣ ወንድሜ ነህ፣ ደግሞ ያንተ ነው። እኔ የምስሩን ወጥ ልስጥህ፣ ለቤተሰብ እኮ ነው የሰራ ነው። እኔ ባዕድ አይደለሁ፣ ሆቴል አይደለ የመጣኸው አስይዘህ አትበላ፣ ዱቤ አይደለም የምትበላው። ቤት ውስጥ እኮ ወንድሜ ነህ፣ ታናሽህ ነኝ፣ ታላቅህ እኮ ነኝ፣ ታላቅህ እኮ ነህ፣ ላገለግልህ እኮ ይገባል። ደግሞም ኤሳው አትዘንጋ፣ አንተ እኮ አደን ይዘህ ባትመጣ እኛ ቤት ውስጥ የሚበላ እኮ የለንም። አንተ እያመጣህ እኮ ነው እኛ የሰራን የምንበላው። አንተ ነህ ትልቁን የምታመጣ፣ እኔ value ብቻ ነው add የማደርግበት። እና ዛሬ ባታመጣ እንዴት ብኩርናህን ወስድብሃለሁ፣ እንዴት እቀበልሃለሁ ማለት ነበረበት። የሰማችሁ ነው። ይሄንን ቢል ሰውየው ምን አድርጓል? ጽድቅ አድርጓል። ነው እንዴ አለ። እኔ ልሞት ነው ለራሴ፣ ብኩርና ምን ታረግልኛለች ሲል፣ ነው እንዴ? አዎ እሰጥሃለሁ፣ ግን እንዲሁ አልሰጥህም። በእግዚአብሔር ፊት ምን በልልኝ? ማልልኝ። ማለት ህጋዊ እናድርገው። ቅንነት የሌለበት ህጋዊነት፣ ርኅራሄ የሌለው ህጋዊነት፣ ህጋዊ እናድርገው። ልክ እኛ አሁን ስንዋዋል፣ ውልና ስንገዛዛ፣ ውልና ማስረጃ ሄደን በመንግስት አንቀጽ ተጠቅሶ ተገዛዝተናል ብለን እንደምንፈራረመው፣ ከዛ በኋላ ህጋዊ እንደምንሆን፣ ልክ በዛም ዘመን በእግዚአብሔር ፊት ከተማማሉ ምንድን ነው የሚሆነው? ህጋዊ ነው። ግን ምን የጎደለው? ቅንነት የጎደለው፣ ራስ ወዳድነት የተሞላ፣ ለወንድሙ የማያስብ፣ ያ ደግሞ ደክሞታል። እውነቱን ነው። እንደ ሰው ሳይንስም ይመሰክርለታል ድካም ውስጥ እንዳለ። አእምሮ ማመዛዘን አልቻለም፣ እርቦታል። ለምንድን ነው? ከሚመገበው ምግብ ምን ያገኛል ሰውነት? ሳይንሱ እንደሚለን ስኳር ያገኛል። ስኳር ወደ ምን ይቀየራል? ወደ ግሉኮስ ይቀየራል። ያኔ አእምሮ ይሰራል በደንብ። ይሄ ሰውዬ ባለመብላቱ በተፈጥሮ ማንነቱ ላይ ራሱ ችግር ደርሶበታል። ማመዛዘን አልቻለም እንጂ የእውነት እኮ ጠልቶት አይደለም ብኩርናውን። ዕብራውያን ላይ ሄዳችሁ አንብቡት። በጠገበና ማመዛዘን በቻለ ጊዜ መልሶ ብኩርናውን ቢፈልግ ለንስሐ ጊዜ አጣ ይላል። እንኳን ብኩርናውን ሊያገኝ የሆነ እክል ደርሶበታል። የማሰብ አቅሙ ተይዟል፣ ውስን ሆኗል። አርቆ ማየት አልቻለም። ከገጠመው እልፍ ማለት አልቻለም። እዚህ ጋር ድካሙን መጠቀሚያ ከሚያደርገው፣ የወንድሙን ድካሙን መጠቀሚያ advantage ከሚመታበት፣ ወንድሜ ሆይ ይህ እኮ ብኩርና ያንተ ነው፣ በምንም መልኩ የኔ ሊሆን አይችልም ብሎ ማስቀረት ይችል ነበር። ማልልኝ አለው፣ ማለ። አበቃ። ምኑን ሸጠ? ልብ በል። ያውቃል እኮ ያዕቆብ ዛሬ የሚሰራው ምስር ለዘላለም የሚበላ እንዳልሆነ ያውቃል። ጊዜያዊ እንደሆነ ያውቃል። የሰማችሁ ነው። ምስር ያሁን ነው፣ የተገለጠ ያሁን ነው። በኩር ግን የመቼ ነው? Future ኡ ነው። ዘመኑ ሙሉ ነው። በቃ የፊት ለፊቱ ነው፣ future ኡ ነው። አቅልሎ እንደ ተራ ነገር ሲሸጣት እውነት እንደ ወንድም እንደ ታላቅ ቢያየው፣ እንደ ስጋ ቢመለከተው፣ ቢያዝንለት፣ no፣ future ህን በሚያልፍ በተራ ነገር ዛሬ ላይ አይኔ እያየ ስታበላሸው አልፈልግም። በቃ ወንድሜ ነህ፣ ያንተም ነገር ይቆጨኛል፣ እኔስ ብሆን ማለት ነበረበት። ግን አደረገው። በቃ በላ። ኤሳውም ድካም አለው፣ እንደነገርኳችሁ የተገለጠ ድካም አለው። ትንሽ ቢቆይ እኮ አከበደውም እንጂ እሱም ደግሞ እኔ ለራሴ ምን ልል ነው ያለው? ልሞት ነው አለ። ሰው ምግብ ሳይበላ ይሞታል። ምሳ ያልበላ ሰው፣ ራት ያልበላ ሰው፣ ቁርስ ያልበላ ሰው ይሞታል። አከበደው፣ ግን እላዩ ላይ ከበደበት። አንዳንድ ጊዜ ትንንሽ ነገሮችን ማክበድ ጥሩ አይደለም። እላይ ላይ ይከብዳል፣ ሌላ ነገር ነው የሚያመጣው። አታካብዱ ነገር። መክበድ ያለበትን ነው መክበድ። ብኩርና መክበድ እያለበት ረሃብን አከበደው፣ ብኩርናን አቃሎ። መጀመሪያ መሆን ያለበት መጀመሪያ ይሁን። መክበድ ያለበት በሕይወታችን ይክበድ። እግዚአብሔር ትልቅ አድርጎ በሕይወታችሁ ያስቀመጠውን የሰጣችሁን ነገር አታቅልሉት፣ አታሳንሱት፣ አታዋርዱት። ይልቁንም መቅለል ያለባቸው ይቅለሉ። አከበደው። እኔ ለራሴ ልሞት ነው፣ ምን ያደርግልኛል አለው። እና እንዋዋል፣ ፈርምልኝ አለው። ፈረመለት። ምስር ወጡን ሰጠው። ትንሽ ቢቆይ እናቱ ብትመጣ በነጻ አትሰጠውም? እናቶች፣ ወንድሞች ዝም ይበሉ። አትሰጥም እናት? አለፈ። ይሄ አንድ ክስተት። በኤሳው ሕይወት ውስጥ ምን ዘራ? መልካም መጥፎ ነገር ንገሩኝ እንጂ። መጥፎ መጥፎ ዘራ። አለፈ። ከዛ አንድ ቀን አባትየው ይስሐቅ አረጀ፣ መሞቻው እንደቀረበ አወቀ። ሲያውቅ የሚወደውን ኤሳውን በኩሩን ጠራና እንዲህ አለው፣ ሳልሞት ነፍሴ እንድትባርክህ እኔ የምወደውን አይነት ቆንጆ ምግብ አዘጋጅተህ አስገባልኝ አለው። ይሄንን ሲል ማን ትሰማለች? እናት ትሰማለች። አሁን እሷም ተባባሪ ልትሆን ነው። ከጎናችሁ ያለውን ሰው ሰው ሲስት ተባባሪ እንዳትሆን በሉት። ስለምትወደው ሰው ብለህ በሉት። በሰው ላይ የእግዚአብሔርን ጽድቅ እንዳትስት በሉት። አደላች። ሰማችና እሺ ብሎ እሱ ታዞ ወደ አደን ሲወጣ ያዕቆብ ጋር፣ ያዕቆብ ና የምናወራው ነገር አለ። እሺማ ምንድን ነው? አሁን አባትህ ለወንድምህ ሲነግረው ሰምቻለሁ። ልብ በል መነሻዬ እወድሃለሁ እና ነፍሴ እንድትባርክህ ምንድን ነው የሚያወጣበት ቃል ነው። ነፍሴ እንድትባርክህ እኔ እንደምወደው የጣፈጠ አይነት ምግብ ሰርተህ አምጣልኝ ብሎት ሊያድን ሄዷል። እና ምን ላድርግ? ፈጠን በላ ሁለት የሰባ የሰባውን ሂድና ከመንጎቹ መሃል አምጣ። እኔ የአባትህን taste አውቃለሁ። እንደሚወደው አድርጌ ጥፍጥ ያለች ምግብ ይዘህለት ትገባለህ። ይባርክሃል። በቃ ትባረካለህ። እንዴማ እኔ ያዕቆብ ነኝ፣ ወንድሜ ኤሳው ነው። ቢነካኝ ድምፄን ሲሰማ አንተ ኤሳው አይደለህም ወይ ቢለኝ በአባቴ ፊት እርግማን እንጂ በረከት አይሆንልኝም ሲል እርግማኑን እኔ ልውሰድልህ አለችው። ይቻላል? ማን ነው የሚያጭደው? የዘራ ብቻ እንዳትስቱ። እኔ ልውሰድልህ አለችው። ተይ ማሚ፣ ይሄ ነገር አይሆንም። ግድ የለህም ልጄ ሂድ፣ ላንቺ ስል ሄደ። ቶሎ ብሎ ሰራርቶ አመጣ። የኤሳውን ልብስ ለበሰ። ኤሳው ጸጉራም ስለሆነ ሲነካው ልስልስ እንዲል ድምፁን ማስተካከል ጀመረ። የኤሳውን ልብስ ለበሰ። ማንን ማንን እንዲሸት? ኤሳው ኤሳው። ምን ያድርገው ግን የድምፅ ሜካፕ አልሆነለትም። እና ሲገባ አባ ቀና በል ነፍስህ እንድትባርከኝ ከጣፈጠው ምግብ ብላ። አንተ ማነህ አለው። እኔ የበኩር ልጅህ ኤሳው ነኝ። ማን ነው እንዲባው? ያዕቆብ ነው። አዎ። እስቲ ጠጋ በል ላሽትትህ፣ ጠጋ በል እስቲ። ሲያሸተው የማ ልብስ ነው? የኤሳው። የልጄ ሽታ እግዚአብሔር እንደባረከው እርሻ ሽታ ነው። ቆይ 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 ቆይማ ቆይማ፣ ድምፅህ ግን የኤሳው ሰውነትህ ግን የያዕቆብ ይመስላል። አይ እኔ አባ የበኩር ልጅህ ኤሳው ነኝ። ነው ልብላ አለና በላ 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 ጠገበ። ልባርክህ አለው። ባረከው። ገዢ ሁን፣ ወንድሞች ይገዙልህ። በደንብ ባረከውና እሱ ወጣ ሲል ማመጣ ኤሳው መጣ። የምሩን አዘጋጅቶ no no፣ ከዛ በፊት እንዲሆን ልጄ ከመቼው ፈጠንክ አለው። አደንን ያውቃል አባት። ከመቼው ፈጠንክ ሲል አንተን እንዳበላ እግዚአብሔር አቀረበልኝ አለው። ማን አቀረበልኝ? እግዚአብሔር አቀረበልኝ፣ አፈጠነልኝ፣ አቀረበልኝ። በቃ አልታገልኩም። አደን ሲጀምር ገና አገኘሁት ነው እኮ። በቃ ገደልኩት፣ ተሸከምኩ፣ መጣሁ። እቤትም በቃ ቶሎ ተሰራ፣ ይኸው አመጣሁ። በልጥ ጥፍጥ መረቀውና ወጣ። ኤሳው መጣ። ኤሳው መጣና ደስ ብሎት አባ ይኸው ትባርከኝ ዘንድ እንደምትወደው የጣፈጠ ምግብ ሰርቼልሃለሁ ና ብላ። አንተ ማነህ? እኔማ የበኩር ልጄ ኤሳው ነኝ። ማን ነው ታዲያ ቅድም መጥቶ በረከቱን የወሰደ? እኔ እኮ በላሁ፣ ጠገብኩ፣ ባረክኩ፣ የተባረከም ይሆናል ሲል እንዲህ አለ። ያ ወንድሜ በተንኮል ገብቶ ወሰደ። እውነትም ስሙ ያዕቆብ ሆነ። ሁለት ጊዜ ምን አለኝ አለ? አሰናከለኝ አለ። በደንብ ስሙ። ሁለቴ ምን አለኝ አለ? አሰናከለኝ። እሱ ያችን ሰርቶ ተባረኩ ብሎ ሄዷል። ያለፈ ታሪክ ነው የመሰለው። ዘር ግን ወዴት ነው የሚጠብቀው አልኳችሁ። እስቲ ወደፊት በሉ። ማሚ ሆነ እኮ ታወቀኝ እኮ ሊል ሁሉ ይችላል እኮ ቃል ሲያወጣ አባ ታወቀኝ እኮ በቃ እኔ እኮ ባለጠጋ ሆንኩ እያለ እሱ እዛ ገብቷል። አሰናከለኝ አለና እሺ ይሁን ይሄ እኔንም ባርከኝ አለ። አይ ልጄ በቃ ፈጽሜ እሱን ባርኬዋለሁ። አባ በረከትህ አንድ ነችን? እኔን አትባርከኝም? በቃ እኔን እሱን ፈጽሞ ባርኬዋለሁ። ዘመንህ ሁሉ ለእርሱ የተገዛህ ትሆናለህ። ምርር ብሎ ምን አለ ይላል? አለቀሰ። ወንድሙ ሕይወት ላይ በጽድቅ አልዘራም። በምን ዘራ? በክፋት ዘራ። ምርር ብሎ አለቀሰ። ለመነው አባቱን። አንድ ብቻ ነች። ስጦታ እኮ አይደለም የሚሰጠው። ምንድን ነው የሚወጣው? ቃል ነው እኮ የሚወጣው።
ግን destiny ውን በሙሉ ትይዛለች፣ ፍጻሜውን ትይዛለች፣ future ኡን ትይዛለች። የሚሆነው እንደምኑ ነው? እንደተነገረበት ቃል ነው። እሱም ላይ አሁን ምን እየተደረገ ነው? እየተዘራ ነው። ያዕቆብ አያውቅም። ለሱ ምንድን ነው አሁን? ጽድቅ ነው። ለሱ አያውቅም፣ እየተዘራ ነው። ያዕቆብ ግን አያውቅም፣ እንዳታለለው አያውቅም፣ ያውቃል። አለቀሰና ወጣ። ከዛ እንዲህ ሆነ፣ በእውነት ለአባቴ የሐዘን ጊዜ ደርሷል አለ። ያዕቆብን ምን እለዋለሁ? ገለዋለሁ። አሁንም ማን ሰማች? እናት ሰማች። እናት ሰማችና ልጄ የወንድምህ ቁጣ ባንተ ላይ እስኪበርድ እስኪረሳው ድረስ የእኔ ወንድም ላባ አለ፣ ላባ ጋር ሄደህ ኑር። ለምን ሁለታችሁን በአንድ ቀን አጣለሁ? ቅድም ነበር ያለችው። እርግማኑ በእኔ አሁን ፈጦ መጣ፣ ተባባሪም አይቀርለትም። የሰማችሁ ነው። ፈጦ መጣ። ሂድ ብቻ ደግሞ አለችው፣ እኔ ከነዚህ ከቄጤያውያን ሰዎች የተነሳ ነፍሴ ተማራለች፣ ከነሱ ግን ምን እንዳትል እንዳታገባ ሂድ አለችውና ወንድሜ ከሚገለኝ ብሎ የመጀመሪያ የምን ጉዞ? የስደት ጉዞ። የእውነት በረከት ነው ይሄ ነው ወይ? ምንድን ነው የተከተለው? ከዛች ቀን ጀምሮ ምን ማጨድን? የዘራውን ማጨድን። ትናንት ትናንት ወዲያ እኮ ነው የሆነው። በተለይ የብኩርናውን የወሰደበት የዘገየ ነው፣ የቆየ ነው። ኤሳውም ደግሞ ሁለተኛው ላይ የተሳሳተ አለ። ግማሽ እውነት አይሰራም። በደንብ ስሙ። አባቱ ልባርክህ፣ በኩር ነህ፣ ልባርክህ፣ ሂድና አደን አድነህ አምጣልኝ ሲል አንድ ነገር መናገር ነበረት። እሱም እውነተኛ መሆን ነበረበት። አባ በረከቱንስ አልጠላም ነበር፣ ግን በሕግ በአግባቡ ብኩርናዬን ሸጫለሁ፣ እኔ አልደለሁም አሁን መባረክ ያለብኝ ማለት የለበትም። አልሸጠም እንዴ? ሁለቱም ተነካክተዋል። አንዱ አንዱ ላይ ዘር እየዘራ ነው። ከዛ ሄደ። ወደ ማን ነው የሚሄደው? ወደ ላባ። ሎዛ ሲደርስ ከተማዋ ተዘጋ። ፀሐይ መጥለቅ ጀመረች፣ ተዘጋበት። አይመለስ ሞት፣ አይገባ ዝግ፣ አማራጭ የለውም። ርቦታል፣ ደክሟል። ያ ምስር የለም ዛሬ፣ ያታለለበት የለም፣ ያ አጋጣሚ የለም ዛሬ። ላታላዮች ሁል ጊዜ አጋጣሚ አይሆንም፣ መልካም አጋጣሚ አይሆንም። ለማታለል፣ ለማጭበርበር፣ ለመጉዳት ሁሌ አይሆንላቸውም። ተኛ፣ እንቅልፍ ወሰደው። ምን ተንተርሶ? ድንጋይ። ታሪኩን አጭር ላድርግላችሁና እግዚአብሔር ግን ይሄ ሁሉ እያለ ገና በእናት ማህፀን ውስጥ ቃል ስለገባለት እግዚአብሔር ሌሊት መጣ። እሺ፣ እግዚአብሔር በእናት ማህፀን ሆኖ ነው የተናገረው ገዢ እንደሚሆን፣ የበላይ እንደሚሆን፣ ወንድሙ እንደሚገዛለት። ያ የብኩርና አሰጣጥ የባርኮት አወሳሰዱንስ እግዚአብሔር ተስማማበት ወይ? ይሄ ነገር እያለ ተስማምቷል? አልተስማም። ይሄ የራሱ ነው፣ ያጭዳታል። እግዚአብሔር የተናገረውን ያደርጋል። ምን ማለት ነው? ደስታና መከራም ጎን ለጎን። መከራው የማን ነው? የራሱ ነው የሚያጭደው። ደስታው የማን ነው? የእግዚአብሔር ነው። አለ እግዚአብሔር መጣ መጣ። ትልቅ መሰላል ይላል በህልሙ ተዘርግቶ መላእክቶች ሲወጡና ሲወርዱበት አየ። ከዛ ደግሞ ድምፅ ሰማ። ያዕቆብ የተናገርኩህን ሁሉ እስክፈጽምልህ ድረስ ምን አልልህም። ለምን እንደዛ አለው? መቼ ነው የተናገረው እግዚአብሔር ያዕቆብን? በእናቱ ማኅፀን ሆኖ። ተመልከቱ እኮ ቀርቦ ቀርቦ እንዴት እንደሳተ አለውና ነቃ። ሰውየው የተረጋጋ ሕይወት የለውም። እግዚአብሔርም ረስቶታል። ሲነቃ የእግዚአብሔር ሕልውና አካባቢውን ሞልቶታል፣ atmosphere ኡን ተቆጣጥሮታል። ከዛ አንድ ነገር አለ። በእውነት ይሄ ደጅ የእግዚአብሔር ደጅ ነው። እግዚአብሔር መጥቷል፣ ግን አጨዳው አልቀረም። ጌታን እያመለክ የምትዘራው ክፉ ዘር ካለ ታጭዳታለህ። ጌታ አብሮህ እያለ ጥንቃቄ ያስፈልጋል። አለ መጥቷል እኮ እያዋራው እኮ ነው፣ ግን የዘራውን እያጨደ ነው። እያዋራው እኮ ነው። አለ እኮ እግዚአብሔር አብሮ። የተዘራውን ዘር ግን ምን አላደረገውም፣ አላስቀረውም። የእግዚአብሔር መገኘት አንዳንድ ጊዜ ዛሬ ላይ የሚከፈሉ ዋጋዎች ትናንትና የነበሩ እንደሆነ ሰው ይዘነጋል። ዛሬ ነው የሚያውቀው። ዛሬ በጌታ ነው፣ ዛሬ ያመልካል፣ ዛሬ እናገለግላለን፣ ዛሬ ብዙ ነገር ደስ የሚያሰኝ አለ። እዛው መሃል ደግሞ ምን አለ? መከራ አለና ጌታ ሆይ እስኪጠራጠር ድረስ አንዳንድ ሰው እኔ አልዳንኩም እንዴ? እግዚአብሔር ከኔ ጋር የለም እንዴ? ይሄን ያህል ትቶኛል እንዴ? እግዚአብሔር ከኔ ጋር ከሆነ ይሄ ሁሉ መከራ ለምን ያልፍብኛል? እግዚአብሔር አይተውም፣ ማጨዱም አይቀርም። እስቲ አይቀርም በሉ። አብሮት እያለ እያወራው እሱ መከራውን ማጨድ ጀመረ። ከዛ ሲነጋ ገባ። ሲገባ ማንጋ ገባ? ላባ ጋ። ላባም ከሩቅ ሲያየው አጥንት ያለና እቅፍ። የሚገርመው ነገር ልንገራችሁ፣ ያዕቆብ ምላጭ በሉት ምላጭ ዝም አለው።
እሱን ማስተካከያ ግን ከእሱ የባሰ ምላጭ ውስጥ አስገባው። ላባ ከባድ ሰው፣ ከባድ ሰው፣ በጣም ከባድ ሰው፣ ያዕቆብን የመሰለ ምላጭ የማይችለው ሰው ዘሩን ምን ማለት ስላለበት እና ታዲያ የዘራትን ብቻ ነው እንደሚያጭደው? በእጥፍ ነዋ። ስለዚህ ከሱ የባሰ ሰው ተዘጋጀለት። እናትም አታቅም ለዚህ እንደላከችው። የግድ ግን ላባ ጋር ነበር የዘራውን ዘር ማጨድ ያለበት። ጠበቀው፣ እጁን ዘርግቶ ወንድሜ እቅፍ አስገባው። አሁን ማጨድ ነው፣ መውጫ የለም። ከዛ አደገ። አንዷን ወደዳት። ማነች ስሟ? ራሄል። እሰጥሃለሁ ለእሷ ስንት ዓመት? 7 ዓመት አገልግለኝ እሰጥሃለሁ። አይ እንዴ እቺ ነፍሴ እስኪጠፋ ከወደድኳት 7 ዓመት ምን አለው ከእሷ አንጻር እገዛልሃለሁ። ይቆጥራል። 6 ዓመት ቀረ፣ 5 ዓመት ቀረ፣ 4 ዓመት ቀረ፣ 3 ዓመት ቀረ፣ 2 ዓመት ቀረ፣ 1 ዓመት ቀረ። ጨረስኩ፣ ጨርሻለሁ። ኡፍ አሁን ማንን ስጠኝ? ራሄልን ስጠኝ። እሰጥሃለሁ፣ ምን ችግር አለ? እሰጥሃለሁ። እኔ ቤት ግን ጋብቻ በቀን አይደለም በሌሊት ነው። በሌሊት ነው የማስረክብህ። እሺ በደንብ ነው። አዎ። እስኪ መች ጠበቀ። ሽፍንፍን አድርጎ አመጣና አስገባለት። ኩራዝ የለ ምን የለ። ጠዋት ብድግ ብሎ ገለጥ ሲያደርግ ማን ነች? ልያ ነች። ማጨድ ጀመረ። እንዴ እኔ እንዴ ላባ እንዴት አጎቴ እንዴት ምን በደልኩ? ምን አደረግኩ? የእናቴ ወንድም አይደለህ? ልጅህ አይደለሁ? አላሳዝንም? ጉልበቴ አይቆጭም? ልፋቴ አይቆጭም? እንዴት ታታልለኛለህ? ላባ የሚያውቀው ነገር የለም። እሱ ምኑን እያጨደ ነው? አዎ እዛ ጋ አታሎ የለ? አዎ። እንዴት እንዲያረክ እንዴ ያዕቆብ፣ በባህላችን እኮ ታላቅ እያለች ታናሽ አትዳርም። ስለዚህ መጀመሪያ ታላቋ ነው እንዴ? አሃ እሺ፣ እንደሱ ከሆነ ችግር የለም። እንደገና 7 ዓመት ለሷ አገዛለሁ አለ። ሰማችሁ? ምን ያህል እድሜው እየተበላ ዘመን እየተበላ እንደመጣ። አገር ለቆ ቢሄድ፣ ቤት ቢቀይር፣ አካባቢ ቢቀይር፣ ምግብ ቢቀይር፣ አልባስ ቢቀይር፣ ልብስ ቢቀይር ዘሩ አይቀየርም። ያችኑ ነው የሚያጭዳት። Double ንፋስን ዘርተዋልና አውሎ ንፋስን ምን ይላሉ አለ ያጭዳሉ፣ አይቀርም። ለዚህ እኮ ነው ቅድም የነገርኳችሁ ገላትያ ላይ ተማረሩ። እንዴት ይሄ ደርስብናል? እግዚአብሔር አንተ እያለ አንተን እያመለክን አንተን እያገለገልን መባውን እየሰጠን አስራቱን እየሰጠን ሁሉን ነገር እያደረግን ይሄ አትሳቱ፣ እግዚአብሔር አይዘበትበትም። ሰው የዘራውን ያንኑ ያጭዳል። ይሄ እኮ ከኔ ጋር ምንም ግንኙነት የለውም፣ ከዘራችሁ ጋር ነው። የዘራችሁትን ምን እያላችሁ ነው? እያጨዳችሁ ነው። ይጠብቃል። እስቲ ዘር ከፊት ነው በሉ። አሁን conscious ሆናችሁ እንድትሰሙ ይፈልጋል። ከዛ አንድ ብሎ ደግሞ ይቆጥራል። 8 ዓመት፣ 14 ዓመት፣ 14 ዓመት ተገዛና ማንን አገባ? ራሄልን አገባ። ሌላ ደግሞ አንድ 7 ዓመት ለምን? ለሀብት 7 ዓመት፣ 21 ዓመት ተገዛ። ደልቶት ነው? ተመችቶት ነው? ምንም የለውም እኮ። ሀብት አለው እንዴ? የለውም። እግዚአብሔርም አይተውም፣ ማጨዱም አይቀርም። የነገርኩልን ሁሉ እስካደርግልህ ድረስ አልተውም ያለው ከ7 ዓመት በኋላ እንደገና መጣ። በ20 ዓመትኛው እግዚአብሔር መጣ። መጣና ምን ሰጠው? እንድች ብሎ አይገባባትም። ሰው ባጨደው አጨዳ ዘር በዘራው ዘር እግዚአብሔር እንድች ብሎ አይገባም። እሱ የራሱን ብቻ ነው። በዚህኛው ያዕቆብ ሌላ version አለ፣ በዚህኛው ደግሞ ሌላ አለ። የዚህ እግዚአብሔር አለ አብሮት እኮ ነው እናንተ፣ የሚገርም ነው። በዚህ ደግሞ ምን አለ? ማጨድ አለ፣ ክፉን ማጨድ አለ። በዚህ ጋር ደግሞ የእግዚአብሔር በጎነት አለ። ድብልቅልቅ ያለ ነው። ለዚህ እኮ ነው የምንስተው። አንዳንድ የሚያስለቅሱን ነገሮች አሉ፣ ትናንት የዘራናቸው። እዚህ ጋር ደግሞ የእግዚአብሔር መገኘት አለ። Still ድምፁ ይመጣል። እነዛን አይቀይራቸውም፣ አይቀየርም። የተዘራ ይታጨዳል። አስተውለን እንዝራ። አሜን። ከዛ እግዚአብሔር መጣ፣ የተናገርኩህን ሁሉ እስካደርግልህ አልተውህም። ሀብታም ትሆናለህ፣ ባለጠጋ ትሆናለህ፣ ራስ ትሆናለህ፣ አበዳሪ ትሆናለህ ያለ ወንድምህ ለአንተ ይገዛል፣ ታናሹ ታላቁ ለታናሹ ይገዛል ያለውን ሁሉ ሊፈጽም ደግሞ መጣ። መቼ ነው የመጣው? እንደገና ለሀብት ከተገዛ በኋላ መጣ። መጣና የሽምልምሌ በትር አሳየው። በጎች ውሃ ሲጠጡ ገንዳ ውስጥ ተቀምጦ እነሱን ሲያዩ እነሱ ጎምጅተው እያለከለኩ ሲጠጡ ከወራት በኋላ እሱን ያን ሽምልምሌ የሚመስል በጎች ወለዱ። ይሄንን ሲያይ አሃ ምን ብሏል ያዕቆብ እስከዚች ሰዓት ድረስ እንዲህ አላቸው፣ የአባታችሁ ፊት እንደ ድሮ አይደለም፣ ተለውጦብኛል። ግን አለ የአባቴ የይስሐቅ የአብርሃም አምላክ ከኔ ጋር ነው። ልብ በሉ፣ ከእግዚአብሔር ጋር እየሆነ የዘራትን ደግሞ ያጭዳል። ምን እንዳላቸው ታውቃላችሁ? ደሞዜን 10 ጊዜ ለዋወጠብኝ፣ 10 ያታለለኝ አለ። እሱ ኤሳውን ስንቴ ነው ያታለለው? ሁለቴ። አየህ፣ double ሲያጭድ ማን እያለ ከጎን ያለውን አያስጥልህም በሉት። የአመፅ ተባባሪ አይደለም በሉት። የክፋት ተባባሪ አይደለም በሉት። እያጨድክ ያለው ካለ በሉት፣ በትዕግስት አጭደህ ጨርስ። ለሚቀጥለው ግን እያስተዋልክ ዝራ። ምክንያቱም መዝራትና ማጨድ በሕይወት ልክ ነው፣ ይደርሳል። የአንዳንዱ የ3 ወር አለ ይገላግላል። እሱ የ3 ዓመት አለ የሚቆይ፣ የ6 ዓመት አለ የሚቆይ ቶሎ ማያልቅ። በትዕግስት ማጨድ ነው ያለፈችዋል። ለሚመጣው ግን አዲስ ዘር የምትዘሩትን ዘር አለ በእጃችሁ። አሁን የድሮ አይነት ከሆነ ጣሉት፣ ሳትዘሩት አዲስ ዘር ያዙ። አሜን አሜን። እና አባታችሁ ደሞዜን ስንት ጊዜ አስብ እንዴ አይማርም እንዴ? ረስቶታል እኮ እዛ ጋር የሰራው በላባ ያሳብባል። አሁን ተለውጦብኛል፣ ፊቱ ጠቁሯል፣ እንደ ድሮ አይደለም። ይኸው ደግሞ እንደምታዩት ነው። ደሞዜን 10 ጊዜ ለዋወጠ። ላባ ምን አጠፋ ንገሩኝ? አሳጫጅ እኮ ነው እሱ። ምንም አላጠፋም እኮ። የማንን ነው እያገኘ ያለው? የማንን ነው የሚሰበስበው? የራሱን እኮ ነው። ከዛ እነሱም አሉ አዎ እንደምታየው ነው። እኛ እኮ ለኛ ለራሳችን የሚሆን፣ ምክንያቱም ተጋብተው ኖረዋል፣ ባልና ሚስት አንድ ናቸው። ለኛ የሚሆን እኮ በስማችን ይሁን አንድ ነገር እኮ የለንም። ይኸው እኛም ዝም ብለን አባታችን ጋር እንደ ባሪያ ስንለፋ ከሱ እሱ ባል አይደል ከሱ የተነሳ እነሱም ዋጋ ከፈሉ። ይኸውልህ ክፉ ዘር የዘራ ሰው ሌላ ቦታም ቢገባ ለሱ ብቻ አይደለም የገባበትንም ክፉ ያሳጭዳል። የሰማችሁ ነው። ምን አጠፉ ልጆች? ደግሞ ይወዳቸዋል እኮ አባት ይወዳል እኮ ልጆቹን እንደሚወድ ታያላችሁ ነው እንዴ? አዎ። አይ በቃ እና እኔ መሄዴ ነው፣ የአባቶቼ አምላክ ከኔ ጋር ነው አለ። በቃ ይሄዳል። አይ እኛም በቃ እንሄዳለን አሉት። እሱ ሌላ ቦታ ሄዶ ሳለ ተያይዘው ሹልክ ብለው ሄዱ። ላባ ሲመለስ ልብ በሉ ልጆቹ እንደሚወድ ያዕቆብ ከስርህ ኮብልሏል፣ ሄዷል። ልጆችህን ይዞ የልጅ ልጆችህን ይዞ የልጅ ልጆች ሁሉ እኮ አሉ። የቆየ ነው እናንተ። ታዲያ 21 ዓመት ቀላል ነው? ለዚህ እኮ ነው ሲመክረን እንዳትረሱ፣ በጽድቅ ዝሩ እንደ ምሕረቱም ብዛት ታጭዳላችሁ። በምን ዝሩ? በጽድቅ ዝሩ፣ በትክክል ዝሩ፣ እንደ እግዚአብሔር ቃል ዝሩ፣ ከእግዚአብሔር ሰዎች እንደሚጠበቅ ዝሩ። አንዳንድ ሰው የሁለት የሶስት ሰው ስም ያጠፋል ሰፈር ውስጥ። ድፍን ከተማው ደግሞ የእሱን ሲያጠፋ ታያላችሁ። የዘራውን ነው ሲያልፍ ሁሉ ያችን መንገደኛ የማያውቀው ሁሉ ይናገረዋል። የዘራው ቤታችሁ ውስጥ ሰው ካስጨነቃችሁ መስሪያ ቤታችሁ አለቃችሁ በጣም ያስጨንቃችኋል፣ በጣም አድርጎ። እናንተም ቤት አለቃ ነኝ ብላችሁ አይደል እችላለሁ ብላችሁ የምታስጨንቁት፣ ስትወጡ አለቃ በጣም ያስጨንቃችኋል። Life በባልና ሚስት መካከል ያለው ለግጭታችሁ ምክንያት ምን እንደሆነ ሳታውቁ ሰላም አይኖራችሁም። እዛ ጋር ሰላም ከነሳችሁ ሰው የዘራውን ምን ይላል? ያጭዳል። እዚች ጋር ደሞዝ እናንተ ትንሽ አልጨምርም ብላችሁ እድገት ትጠብቃላችሁ። ከዛ ስንት ዓመት ተይዞ ቤት ውስጥ አታሳድጉም እዛ እንድታድጉ። እዚህም ስራ አይደለም፣ አናስተውልም፣ አናውቅም። ወንድሜ የዘራኸውን ታጭዳለህ። ልብ በል። ኤሳው ላይ ነው የዘራው፣ ያጨደው ግን ማን ነው አሳጫጁ? ላባ። የዘራኸው ቤት ከሆነ መስሪያ ቤት ደግሞ ማሳጨጃ ይሆናል። ይህን እወቁ። እየሰማችሁ ነው። የሰዎች እጮኛሞች ላይ ዘርታችሁ ከሆነ ትዳራችሁ ላይ ታጭዱታላችሁ። አይቀርም። እግዚአብሔር የለም ወይ አለ፣ አታመልኩም ወይ? ኧረ ከበሮ ይዛችሁ በደንብ ጊታር እየመታችሁ keyboard ኡን ምኑ ግን ይታጨዳል። ሰው ይህንን ይስተዋል። ከዛ አብረን እንውጣ እሺ አሉና አብረው ወጡ። ላባ ሰማና ተከተለው። የ7 ቀን መንገድ ደረሰበትና ስማ፣ ምን ሆነህ ነው ኮብልለህ የሄድከው? አንተስ እሺ ልጆቼን ስሜ እኮ መሸኘት እፈልጋለሁ፣ አባት እኮ ነኝ። ግን ምንም የሰጣቸው ነገር የለም። ለልጆቹ ለምንድን ነው ያልሰጠው? ከማ የተነሳ ንገሩኝ። ከያዕቆብ። ያዕቆብ ሲወጣ ይዞት የወጣው የእግዚአብሔርን ነው። የሰራበትን ግን አላገኘም። ተጭበርብሯል። ስንት ጊዜ? 10 ጊዜ። ላሳጥርላችሁ። የሚፈልገውን ሀብት አገኘ። ያ የእግዚአብሔር ነው። Still ግን ህይወቱ ምን አለበት? ችግር አለበት፣ ስጋት አለበት። ለክፉዎች ሰላም የላቸውም ስለሚል ኤሳው ላይ ምን ሆኖበታል? ከፍቶበታል። ወንድም አይደል እንዴ? ወንድም እህት የላችሁም እናንተ? በብልጠት ያላቸውን የከበረ ነገራቸውን አይናችሁ እያየ ትወስዳላችሁ። አታዝኑላቸው፣ አትራሩላቸው። ኃይል በእጄ ነበር አለው። ልመታህ፣ ላስቀር፣ የፈለግኩትን ላደርግ። አምላክ እግዚአብሔር ግን ሌሊት ተገልጦ ክፉ ቃል እንዳትናገረው ብሎ አስጠነቀቀኝ አለው። አንተ በእጅህ በኃይልህ እሱ ላይ ምንም ማድረግ አትችልም ብሎ አስጠነቀቀኝ። የምታጭደውን ግን ለቆታል። ከዛ መሄድ ጀመረ። በደንብ ስሙ፣ በደንብ ስሙ። መሄድ ጀመረ። እየሄደ ስጋት፣ እየሄደ ፍርሃት፣ እየሄደ ስጋት፣ እየሄደ ፍርሃት። ቆይ ቆዩኝ፣ እኔ ሚስቶቼ እና ልጆቼ የልጅ ልጆቼ እዚህ ጋር ትቆያላችሁ። ከዛ ሎሌዎቹን የተወሰነውን ያዙና ወደፊት ሂዱ። ከፊት ኤሳው ጨክኖ እነዛን ከገደለ እነዚህ ይተርፉልኛል። ሶስት ቦታ ከፋፈላቸው። ሶስት ቦታ ከፋፈለ። ይሄ ሁሉ ምንድን ነው? ፍርሃት። አልተደላደለም፣ አላረፈም። ምንድን ነው እንደዚህ ያስጨነቀው? የተዘራ ዘር physically ብቻ አይደለም፣ በቃ economically ብቻ አይደለም፣ mentally ም ያስጨንቃል። ረፍት የለም። ምን አጣ ይሄ ሰውዬ? የሁለት ክፍል እኮ ሰራዊት ሆኗል። እንደውም ትዝ ካላችሁ 32 ላይ ምንድን ነው ያለው? እግዚአብሔር ሆይ ይህንን ወንዝ ስሻገር በትር ደረቅ በትሬን ብቻ ይዤ ተሻገርኩ። አሁን እንደዚህ የሁለት ክፍል ሰራዊት ልታደርገኝ እኔ ማን ነኝ? በዚህ ጎን ይኮራል እግዚአብሔር ባደረገለት ቃሉን የፈጸመው። በዚህ ጎን ደግሞ ይህ ሁሉ ቢወድምስ፣ ኤሳው ቢገለኝስ? አያችሁ፣ የእግዚአብሔር ሕልውና የሚታጨዱ መጥፎ ነገሮችም አብረው ጎን ለጎን ይሄዳሉ። እየሰማችሁ ነው። ሰው የዘራውን ሁሉ ምን ይላል? ያጭዳል። አንዳንዶች ንቁ እና ዛሬ በሰዎች እያጨዳችሁ ያላችሁ። ላባ ምን አደረገ? ኤሳው ላይ የዘራውን እኮ ነው እሱ ያጨደው ያሳጨደው። አሁን አንዳንድ ሰዎች ገጥመዋችሁ በሕይወታችሁ መጥፎ ነገር ሲያደርጉባችሁ አስተውሉ እንጂ ምንም አላረጉም ሰዎቹ። አሳጫጅ ናቸው፣ አስፈጻሚ ናቸው። እየሰማችሁ ነው። ምን አደረግኩ? አልደረስኩባቸው። እንዲህ በከንቱ እኮ ነው የሚጎዱኝ። እናንተ ምን አደረግኳቸው? እስቲ ይሄንን አደረገ ይሄን አደረገብኝ ብለው እስቲ ይናገሩ። ምን አድርጌያቸው ነው ይሄ ሁሉ የሚያደርጉብኝ በደል ይላል አንዳንድ ሰው። አዎ እዛ ጋ ነው የተሰራው ስራ፣ እዚህ ጋር እየታጨደ ነው። ከፊት ነው የሚጠብቀው። እሱ ቤት ውስጥ ዘርቶ የሄደው እዛ ሎዛ ጠበቀው እኮ። የሰማችሁ ነው። ከፊት ነው የሚጠብቀው። ከዛ የመጨረሻው ስጋት ልብ በሉ። ያን ሁሉ ቆይ ያደረገው ያዕቆብን ኤሳውን ያታለለው ምን ለማግኘት ነው? በረከቱ። እሱን እኮ ባይነካም የእሱን ነገር ባይነካካውም ይኸው እኮ ብቻውን እግዚአብሔር ምን ብሎታል? ባርኮታል እኮ። አያችሁ፣ ባርኮት ብቻውን ባረከው። እና እየሄደ ያለ ሁሉን ካሻገረ ንብረቱን ሁሉን አሻግሮ ብቻውን ቀረ ይላል። የሚገርም ነው። ብቻውን ቀረ። ያንን ስጋት ሚስቶቹ ሊካፈሉ አልቻሉ። በቃ ያን feeling፣ ያንን ውስጡ የሚያጭደውን ሐዘን ሚስቶቹ ሊካፈሉ አልቻሉ። እነሱም ተሻግረው ሄደዋል። ብቻውን ቀረ ይላል። ሌሊት ሙሉ ከማን ጋር ሲታገል? ከመላእክቱ ጋር ሲታገል። እና ጥያቄው አንድ ነች። አቅላልቷል፣ እኔ ሊሄድ ነው ልቀቀኝ ሲለው አልለቅህም። ለምን አትለቀኝም? ካልባረከኝ። ይሄው የሁለት ክፍል ሰራዊት ሆነ የለ። ስለምንድን ነው የሚያወራው ሰውየው? ስለምን መባረክ ነው? ስለ ነፍሱ መባረክ ነው። አላረፈም። እዛ ጋር የተዘራው ዘር እዚህ እያጨደ እያስጨነቀው ነው። በጭንቀት መጥቶታል። እረፍት የለውም፣ ሰላም የለውም፣ ደስታ የለውም። ያዕቆብ ላይ ምን እንደሚል ታውቃላችሁ? የሰራተኞቻችሁ ጩኸት እኔ ጆሮ ገባ አደለ ያለው። ምናቸውን ወስዳችሁ?
ደሞዛቸውን ቀምታችሁ ይላል። እኔ ጋር ገብቷል ይላል። አዲስ ኪዳን ነው፣ አንብቡት። ያለ አድሎ አታድርጉ ይላል። ያለ አድሎ አለቅነቱ፣ ስልጣኑ፣ position ኑ ኖሯችሁ እናንተ አንዳንዶቻችሁ መስሪያ ቤቱ ሰው የመቅጠር እድል ቢያገኝ ዘመድ አታስገቡ፣ አስፈትኑና አስገቡ። መርዳት ከፈለጋችሁ ከደሞዛችሁ ክፈሉ፣ እርዷቸው። የሰማችሁ ነው? እየሰማችሁ ነው ወይ? ጥንቃቄ ያስፈልጋል። Life style አለው የክርስትና ሕይወት። በጽድቅ ነው የሚዘራው፣ በጽድቅ ነው የሚደረገው። ጽድቅ መለያችን ነው። እስቲ ዝም ብላችሁ ተመልከቱ። አንዳንድ ቦታ መስፈርቱን ያላሟሉ ሰዎች በዘመድ የገቡ ወይ ከስራው አይሆኑ ወይ ከክብር አይሆኑ። Confidence የለም እኮ። በጽድቅ ከጎን ያለውን በጽድቅ አድርግ በሉት፣ በጽድቅ ዝራ በሉት። እንደ ምሕረቱ መጠን ታጭዳለህ። አየህ፣ እንደ ዘራኸው ልክ አይደለም፣ በሱ ምሕረት መጠን። ጌታ ስሙ ይባረክ። ይህ ታሪክ በሚቀይር፣ ስፍራ በሚቀይር፣ ስም በሚቀይር፣ ሁኔታ በሚቀይር በሱ ልክ ታጭዳለህ። ብዙ አሁን ወጣት ነው ያለው አብዛኛው። በሰው ሕይወት ግን አልፎ የሚያደርገው ነገር ያሳቅቃል። ነገውን ረስቷል። ዛሬ ላይ ብቻ የሚመቸውን ላይኑ የመጣለትን በሰው ላይ የሚያደርግ ነገ የሚጠብቀውን የረሳ ትውልድ ነው ያለው። አይሆንለትም እኮ፣ አይሳካለትም፣ አይቀናለትም እኮ፣ ማረፍ አይችልም። ለራሱ ነው ወጥመድ እያዘጋጀ ያለው። የተገፋችሁ እናንተ ደግሞ ካላችሁ ከዛ እንነሳ ብዬ እግዚአብሔር እናንተን ይባርካችኋል። በተገፋችሁበት እግዚአብሔር ይክሳችኋል። አሜን አላችሁ። ልንገራችኋ፣ ሲታገለው አደር። ካልባረከኝ አልለቅህም፣ ካልባረከኝ አልለቅህም ነው። እሺ አንተ ማነህ አለው። ማነኝ አለ ያዕቆብ። አባቱም ማነኝ ብሎ ነበር። ደህና አድርጎ ላባ አወጣለት ሰርቶ፣ ውሸት የሚባለው ምዝዝ አድርጎ አወጣለት። እኔ ያዕቆብ ነኝ አለ። በመመለስ ደግሞ እግዚአብሔር ያምናል። እዛ ጋር ባረከው። ጌታ ስሙ ይባረክ። ያዕቆብ ነኝ ሲል ደስ፣ አንተ ሰውንም ከእግዚአብሔርም ታግለህ አሸንፈሃል። ሙልጭ አድርጎ አወጣለት። ላባ ጋር ባይገባ ያዕቆብ ሰውም ይሆን አልነበር። ከባድ እና አንዳንድ ጊዜም እንዲህ የሚያስቸግሩ ሰዎች ካሉ ተዋቸው። የእነሱን እጥፍ ተዘጋጅቶላቸዋል። መማሪያ አይቀርም። እስቲ አይቀርም በሉ። አይቀርም። ምን አደረግኳቸው? ግቢው በሙሉ እኮ አይወደኝም ይላል አንዳንድ ሰው ቢሮ። ምን አደረገ ቢባል እዛ ምንም ያደረገው የለም። እዛኛው ነው ያደረገው። እዛኛው ክፉ ስራ ሰርቷል። አሁን እዚህ በቃ ጠበቀው። ሰላም የሚባል የለም። ያጭዳል፣ ማጨድ ነው እስኪቀየር ድረስ። ጽድቅን ከዘራችሁ ጠማማ አለቃ ቢኖራችሁ ለእናንተ መልካም ይሆናል። አሜን። ደጉ ደግሞ ይኸውልህ ከቅኖች ጋር ቅን ሆነህ ትገኛለህ፣ ከጠማሞችም ጋር ጠማማ። በቃ እግዚአብሔር አብሮት እያለ ነገር በሙሉ ይጠምበታል። ነገር በሙሉ። አንዳንድ ሰዎች በቃ ምናቸውም ስለማያምር idea አያወጡ፣ ሐሳብ አይናገሩ፣ ስብሰባቸው ቢሮአቸው ምናምን ምናምን። ኧረ እኔ ደሜ መራራ ነው ይላሉ። በቃ እኔ መልካምም ስናገር አይሰሙትም የኔን። እዛ ጋር አበላሽተው መጥተው እዚህ ማጨጃ ነች። እየሰማችሁኝ ነው? እስቲ እግዚአብሔር በሉ፣ ቀሪ ዘመኔን በእረፍት እንዳልፈው አስቦልኝ ነው። ስማ፣ ከሰይጣን ነፃ መውጣት ቀላል ነው። እግዚአብሔር ግን ከራሳችን ነው ዛሬ እየታደገን ያለው። ምን ታደርገዋለህ? እንደ ሰይጣን ሂድ ብለህ ታባርረዋለህ እንዴ ራስህን? እንዴት አድርግ? አንድ አማኝ ትልቅ ተሃድጎ የሚደረግለት ከድሮው ከራሱ ከነበረው ማንነት ሲያስጥለው፣ ከዛ አርነት ሲያወጣ። ከአጋንንትማ ቀላል እኮ ነው። ሰዎችን በኢየሱስ ስም ውጣ ስትሉት ሰውየው ሳይለወጥ አጋንንት ይወጣል። በጽድቅ ለመስራት ግን ሰውየው ምን ማለት አለበት? መለወጥ አለበት። ሂደት ይፈልጋል። ማወቅ አለበት። መማር አለበት። ክፉ ሰው ውስጥ ያለ አጋንንት ሰውየው ወደ መልካምነት ሳይመጣ አጋንንቱ ይወጣል። የኢየሱስን ስም አይችለውም። አንተ ግን የዘራሃትን ነው የምታጭደው ነው የሚለው ካንተ ውስጥ የወጣው። ስለዚህ ውስጥ ከተቀየረ፣ አመለካከት፣ አስተሳሰብ፣ አቆጣጠር፣ የህይወት ስርዓትህ ከተቀየረ ካንተ ውስጥ የሚወጣው ነገ አንተን የሚያሳርፍ እንጂ የሚያስጨንቅ አይሆንም። እየሰማችሁ ነው? አያውቀውም። አንዳንድ ሰው conscious አይደለም። ዛሬ ላይ ሲያጭድ በሰው ነው የሚያሳብበው።
በሁኔታ ነው፣ በ system ነው የሚያሳብ፣ በሀገር ያሳብባል፣ በአለቆች ያሳብባል፣ በጓደኞች፣ በቤተሰብ፣ በወላጅ ያሳብባል። አሳጫጅ ምን ያድርጉ እነሱ? ምንም የሚያውቁት ነገር የለም። ምንም። ያ ንጉሥ ያለውን ሰምታችሁ የለ? ኢያሱ ራሱ ሲቆርጥ እኮ ለምን እንደሚቆርጥ አያውቅም። ጨካኝ አይደለም፣ ያን ያህል አሰቃይ አይደለም። በእግዚአብሔር ቤት ውስጥም ያለ የለም እንደዛ አይነት ነገር። አውራ ጣቱን ከነነፍሱ አይኑ እያየ ላጥ ጣቶቹ ላጥ ቀና ሲል እኔ በሰባቱ ነገስታት እንዳደረግኩ እግዚአብሔር እንዲሁ በእኔ ያደረገ። እነዚህማ አስፈጻሚዎች እኮ ናቸው እነ ኢያሱ። ልክ እንዲሁ ነው። አንዳንድ ሰውም አሁን ክፉ ሆኖ አይደለም፣ ምንድን ነው አስፈጻሚ። እያንዳንዱ ሰው በሕይወቱ ስራ አስፈጻሚ አለው። አትርሱ። ከጎናችሁ ያለውን ሰው ስራ አስፈጻሚ አለብህ በሉት። እናንተ ቀላል እንዳይመስላችሁ መዝራትና ማጨድ። እኔ አንዳንድ ጊዜ ከተማ መሀል ነው የተወለድኩት፣ ወደ ገጠሩ እወጣለሁ። በተለይ በእረፍት ጊዜ የ2 ወሯን ሄጄ አሳልፋለሁ። ሲዘሩ አያለሁ። ብቻቸውን ነው የሚዘሩት። አንድም ቀን ይውሰድ፣ ሁለትም ቀን ይውሰድ፣ ይዘራሉ ረጅሙን። ሲያጭዱ ጂጊ ደግሰው፣ ደቦ ጂጊ የሚባለው ደግሰውን ብለው የሰፈር ሰው ሁሉ ተጠርቶ ለማጨድ ለመልካም ስለሆነ ነው። ያ ሁሉ የተሰበሰበው ለክፉ ቢሰበሰብ አስቡት የሚታጨደው ክፋት። መጥፎ ከዘራ አንድ ሰው አሳጫጁ መዓት ነው የሚመጣው። ደቦ ይገባበዙልሃል ወንድሜ ለመፈጸም ምሳ ይገባበዛል። በቃ መዓት ነው የሚሆነው፣ ብዙ ነው የሚሆነው። ዛሬም ሊያስመልጠን ነው። አሜን። እና አንዳንዶቻችሁ ደግሞ ደስ ይበላችሁ። እግዚአብሔር እንደው መቼ ከመጀመሪያውም ጥሩ ልብ አግኝታችሁ መልካም ነገር ስትዘሩ፣ መልካም ነገር ስትዘሩ፣ መልካም ነገር ስትዘሩ አላችሁ። አንዳንዶቻችንም ደግሞ ዘርተን ዘርተን በቃ ልትጨርሱም የደረሳችሁ ስላላችሁ ደስ ይበላችሁ። መቼም ከትናንት ዛሬ አጨዳውን ለመጨረስ ቀርቧል። አሜን። እግዚአብሔር አይዘበትበትም። ሰው የዘራውን ያንኑ ምን ይላል? ያጭዳል። ዛሬ ማስፈራሪያ አይደለም ትምህርቱ፣ እውነት ነው። እውነትን ታውቃላችሁ፣ እውነትን አርነት ያወጣችሁ። እንዲሁ በቀላሉ አንድ ነገር ልንገራችሁ። እግዚአብሔር በለዓም እስራኤላውያኖችን ሊረግም ሲወጣ ሌሊት መጣ። ገና ሳይወጣና በለዓም ወዴት ልትሄድ ነው? ለባላቅ እስራኤላውያኖችን ልረግም። አትረግመውም፣ እሱ የተባረከ ሕዝብ ነው፣ አርፈህ ቁጭ በል አለው። እሺ አለና ተኛ። በለዓም አገኘውና በለዓም እንዴ ሄደህ አትረግምም እንዴ ላባ አለው። አይ እግዚአብሔር ወጥተህ እንዳትረግም ብለዋል አለ። እንዴ አዎ፣ እኔ ፊትህን አከብረዋለሁ፣ እጅ መንሻ ሰጥሃለሁ፣ ትልቅ ነገር ሰጥሃለሁ፣ ሂድና እርገም ነው እንዴ? አዎ። አሳሳውና ወጣ። ሲወጣ አሁን እዚህ ጋር ለማን ቃል ጠሟል? ለእግዚአብሔር ቃል። እምቢ አለው እግዚአብሔርን ነው። አዎ ዝም አለው። በቃ እግዚአብሔር የራሱን ጨረሰ። ዝም አለውና በለዓም አህያውን ይዞ ወደፊት ሲሄድ አህያዋ ድርቅ ጠመመችበት። እሱ እዛ ጋር ለማቃል ጠሟልና። ወንድሜ አሳጫጁ የተለያየ ነው። ላታውቀው ትችላለህ። አታውቀውም። እነ ጠመም አለች። ወስዳ እግሩን ከምን ጋር ከግንብ ጋር አጣብቃ ጧ ይመታተ። እሱ ጸብ እዚህ ጀመረ። ምንም ከማታውቀው አህያ ጋር ምንም ውስጥ እኮ የለችም፣ ምን ውስጥም የለች። እሷን ይጠፈጥፋል፣ እሷን ይጠፈጥፋል። ሂጂ እንጂ ቼ አልሄድም። አፍ አገኘች። አልሄድም። ለምንም አትሄጂው? አልሄድም። ተጣመሽ? አልተጣመምኩም። ዛሬ ብቻ ነው የምትቀመጠኝ? ከዚህ በፊት ተቀምጠኝ አታውቅም? እንደ ዛሬ ሆኜብህ አውቃለሁ? አይ እሱስ እንደ ከዚህ በፊት እንዲሆነሽ አታውቂም። አልሄድም። ድርቅ መንገዱን ዘጋችበት። አህያ መንገድ ዘጋች። እከሌ መንገድ ዘጋብኝ፣ እከሌ መንገድ ዘጋችብኝ። አይሰራም እናቴ፣ ማጽዳት ነው መንገድ መጀመሪያ። እየሰማችሁ ነው። ይህን ምን አድርጌ ነው እንደዚህ ግን የምጠፈጥፈኝ? አፍ ሰጣት ይላል። አንዳንድ ጊዜ ሰዎች እግዚአብሔር በአህያ አፍ ተናገረ ይላሉ። አልተናገረም፣ በፍጹም አልተናገረም፣ በፍጹም። እስቲ የሰራዊት ጌታ እግዚአብሔር እንዲህ ይላል ብላ የእሱን ሐሳብ አስተላለፈች እንዴ? በፍጹም። ለእሷ ነው ለመፍትሄ ለራሷ ልታስረዳው የሰው አፍ ሰጣት ነው የሚለው።
አህያ ጓደኛ አደረገለት። ከዛ እግዚአብሔር በአህያዋ አፍ አልተናገረም። በፍጹም የእግዚአብሔር ሐሳብ አልወጣም። ሐሳቧን በቃ አእምሮ ሰጣት፣ አፍ ሰጣት፣ የራሷን ምን አድርጌ ነው? ለምን ትቀጠቅጠኛለህ? እንዲህ ስታደርጊኝ ሰይፍ በያዝኩኝ እንደውም በቆራረጥኩሽ ኖሮ ምን ነው ከዚህ በፊት የምትቀመጠኝ አህያ አልነበርኩ? እንዲህ አድርጌብህ አውቃለሁ? እንደዚህማ አድርገሽ አታውቂም። አሁን ከየት እንዳመጣሽው አላውቅም። አናደድሽኝ፣ ቆርጥሻለሁ። ቀና ሲል ማንን አየ ይላል? መልአኩን አየ። ምን ይዞ? ዋጋም እየከፈለ ቢሆን ግን ከሞት አተረፈችው። አንዳንዴ እንዲህ ዋጋ የሚያስከፍሏችሁም ሰዎች የሚያተርፏችሁ ናቸው። የሰማችሁ ነው አይመስልም? ግን እዛ ጠመመበት ለእግዚአብሔር ቃል። እዚህ ጋር ማን ጠመመበት? አህያ ጠመመበት። አህያ አስቡ እንጂ ማን ነው ማዘዝ ያለበት? ማን ነው መታዘዝ ያለበት? ሂድ ተብሎ የፈለገው ቦታ እኮ ሂጂ ቢላት አህያዋ መሄድ ነው በቃ፣ ሌላ ምንም እኮ የለም። ከለከለችው። አቆመኝ፣ አቆሙኝ፣ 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 አቆሙኝ። እስቲ የጸሎት ርዕስ ልስጥ፣ እነዚህን ያንሳልኝ። ኧረ መቼውም አይነሱ። የሚነሳው አጨዳው ሲያልቅ ራሳቸው እዛ በልለፍ ይሎ አለቀ። ካልባረከኝ ምን አልልህም አለው። አለቅም። ስምህ ማን ነው? ያዕቆብ። ከዛች በኋላ ያዕቆብ ክፉ ዘር መዝራት አቆመ። ልክ ሲያቆም እግዚአብሔር አራዘመው የራሱን። እግዚአብሔር እኮ እንደተወለደ እንዳደገ ዋጋ ሳይከፍል የተናገረውን ሁሉ ያደርግ ነበር። እዛች ጋር ስምህ ማን ይባላል አለው። እስራኤል። አይገርምም? እና እቺ አሁን ያለችው እስራኤል ከዛ ከያዕቆብ የተገኘች ነች። ከ12ቱ ልጆች የወጣች እኮ ነች። እቺ አሁን ትልቋ እስራኤል ያለችው እዛ ጋር ሲለወጥ አየ፣ ዘሩን አጭዶ ያንን ጨርሶ ሲወጣ 21 ዓመት። እናንተ በሰከንድ እኮ ጥፋት ነው 21 ዓመት ያጨደው። ዘሩ ይወስነዋል። እንዴ አንዴ መዘራቱ አይደለም፣ የዘሩ አይነት ይወስነዋል። እየሰማችሁ ነው። ልክ ሲያጭድ የተነገረው ሲጨርስ አጨዳውን የተነገረውን ሁሉ አደረገ። ለምን እግዚአብሔር አላደረገም? በመሃል ጣልቃ ገብቶ ምን ስለነበር? የሚታጨድ ዘር ስለነበር። አይደባልቅም እግዚአብሔር። መቼ ነው የኔ ቀን? ያላለቀ ነገር ካለ ይለቅ። መቼ እንላለን እንደ ሰው። የእውነት እኮ ነው የምላችሁ። መቼ ነው የዛሬ ዓመት የዘራነውን ዓመት ስለሆነው ያለፈ ይመስላል። ዓመት ነው ያለፈው፣ ወደፊት መጥቷል። ዘር ሁልጊዜ ከፊት ነው ያለው። ለዚህ ነው ጌታ ኢየሱስ እንደዚህ አለ፣ ከምትገፉ ብትገፉ አይሻላችሁም አለ። ከምትበድሉ ብትበደሉ አይሻላችሁም አለ። መበደልን ምረጥ፣ መገፋትን ምረጥ፣ ማይፈርድልሃል አለ እግዚአብሔር። በክፎችና በደጎች ላይ እግዚአብሔር ምን ያወጣል? ፀሐይ ያወጣል። በእግዚአብሔር እዛ በፀሐዩ በሱ በፍርድ ፀሐይ ፊት ክፋት አትቆምም፣ አንተ ግን ትቆማለህ። ጌታ ስሙ ይባረክ። ምንድን ነበረ ያዕቆብን ከቤት የጀመረው እኮ ጭንቀቱ ፍርሃቱ የጀመረው ከየት ነው? ከቤቱ። 21 ዓመት ሙሉ አለ። ሲመለስም በፍርሃት ነው። ሲወጣ በፍርሃት ነው ከቤት፣ ሲመለስም በምንድን ነው? በፍርሃት ነው። ወደ ኤሳው ሲመጣ ደስ የሚለው እግዚአብሔር ደግሞ ኤሳውን ምን ብሎታል? ባርኮታል። እጅ መንሻ ይኸው ሲል እኔ አልፈልግም አለ። የማን ናቸው እነዚህ? የእነዚያ የተላኩትን ወንድምህ እጅ መንሻ ፊትህን ለማየት ብሎ ፈርቶ እንደ እግዚአብሔር ፊት ፈራሁት አለ እኮ እናንተ። በጌታ ስም የኤሳውን የእግዚአብሔርን ፊት የማየት ያህል ሆነብኝ፣ ፈራሁት። እና እነዚህ ሁሉ የማን ናቸው? የወንድምህ የያዕቆብ። የት አለ ያዕቆብ? ከኋላ እዛ። እና እነዚህ ምንድን ናቸው? ለአንተ የእጅ መንሻ። አይ አልወስድም፣ እኔ ያለኝ ይበቃኛል። ምን ብሎታል ማለት ነው? እግዚአብሔር ባርኮታል። አየህ፣ ክብር ለኢየሱስ ይሁን። መገፋትን ባልጠራውም በሉ እስቲ፣ ባልጠራውም ወደ እኔ ይምጣ ባልልም ከምገፋ ግን ብገፋ ይሻለኛል። እቺ ዋጋ አላት በእግዚአብሔር ፊት። ከዛ እሺ አሳልፋቸዋል። ከዛ ሁለት ክፍል ደግሞ አለ። እናንተ የማን ናችሁ? ወዴት ነው የምትሄዱ? የወንድምህ ያዕቆብ። ያ ሲሄደው ምንድን ናቸው ታዲያ እነዚህ? ለአንተ በቃ አንዱን ከገደለ አንዱን ቡድን አንዱ ይተርፋል፣ አንዱን ከገደለ አንዱ ይተርፋል፣ አንዱን ከገደለ አንዱ ይተርፋል። የሰራውን ስሌት ከዛ ብቻውን ነው የቀረው ይላል። ሁሉም ቢቀር ቢገደል ብቻውን ቀረ ማለት ምን አተረፈ እንግዲህ? አታሎም ዋሽቶም የሰበሰበውን በሙሉ ሳይበላ ቀረ ማለት ነው። የሰማችሁ ነው። ለካ እሱም እግዚአብሔር ባርኮት ምን ብሎት የአጨዳዋ ጊዜዋ ስላለቀ ወንድሙ ለማየት እሱም ናፍቆ ነበር። ከዛ ብቻውን ቀረ። ያንንም አሳለፈ፣ ያንንም አሳለፈ፣ ያንንም አሳለፈ። አሁን ከማን ጋር ፊት ለፊት በእሱና በእሱ መካከል ንብረት የለም፣ ሚስት የለም፣ ልጅ የለም። ብቻውን ቀረ። እንደ መጀመሪያዋ ብቻውን ቀረ። እንደ መጀመሪያዋ ቀን ብቻውን ቀረ። አሁን ካሁን ገደለኝ፣ አሁን ካሁን ነፍሴን አጠፋ። ምክንያቱም ያን እንዴት ያየዋል ሲል እቅፍ አድርጎ ሳመው ይላል። ምኑ አልቋል? አያችሁ፣ ያልቃል። አጨዳም ያልቃል። ደስ የሚለው ይሄ ነው። ጌታ ስሙ ይባረክ። እስቲ ምኑ አልቋል? አጨዳው አልቋል። ምንም ሊያደርገው አልቻለም። እስኪ ረሳው ብላለች። መርሳት አለ። ሲያልቅ ነው የሚረሳው። አልቋል። ከዛ እቅፍ አደረገውና በል በቃ አብረን እንሂድ አለው። ይህንን ባው ማን ነው? ኤሳው። እንሂድ አብረን እንሂድ ወንድሜ፣ 21 ዓመት miss አደረግኩህ። ረስቶታል። እሱንም ባርኮታል እግዚአብሔር። ይህንን እኮ ለአንተ ነው ምን ያደርግልኛል? እኔ ራሴን ልብላ ማአት ነው ያለኝ አለኝ። በመገፋት ውስጥ በመታለል ውስጥ ያገኘው አለኝ፣ ይበቃኛል። ሰላም አለው እናንተ፣ ረፍት አለው እናንተ፣ ደስታ አለው እናንተ። በመገፋት ውስጥ ያተረፈው በመግፋት ውስጥ ያተረፈው ደግሞ ያ ሰቆቃ ነው፣ ሐዘን ነው፣ ትካዜ ነው፣ ጭንቀት ነው። እና በቃ እንደውም አብረን እንሂድ። አይ አንተ ሂድ፣ እኔ የሚያጠቡ አሉኝ፣ እርጉዞች አሉኝ፣ አካሄዴን ከእነርሱ ጋር አደርጋለሁ በሰላም። ልክ እቺ የአጨዳዋ ጊዜ ስታልፍ ቦታ መሬት እስኪጠበው ድረስ ያዕቆብ ምን አለ ይላል? በዛ ሰፋ። ሁሉ ያማረው ምኑ ሲያልቅ ነው? የዘራው ማጨድ ሲጨርስ። ግን በ21 ዓመት ውስጥ ያየው ስቃይ ስቃይ አይደለም። እናንተ እድሜ ይሄዳል እኮ። እስቲ ራሳችሁን አስቡት። ባላችሁ 21 ዓመት ጨምሩ። ግን ምንም የኔ የምትሉት ቤት፣ የኔ የምትሉት ንብረት፣ ምንም በቃ በወርችን አገኛለሁ የምትሉት ነገር ሳይኖር አሁን ባላችሁበት ዝም ብሎ 21 ዓመት እንዲሁ ይጨመር እስቲ። ይሄ ብቻውን ከባድ ነው። እንኳንስ ላባ እያንገበገበ ምኑ ነው? እስቲ የዘራው ዘር በሉ፣ እስቲ የዘራው ዘር በሉ። አበቃ። ዛሬ እነግራለሁ፣ እመክራለሁ። የሚያግዟችሁ ሰዎች ያላችሁ ሕይወታቸው ላይ መልካም ዘር ዝሩ። ቤት ውስጥ በስራ የምታግዙ ሰዎች ካላችሁ ሰዎቹ ኖሩም አልኖሩም ቤት ውስጥ መልካም ስራ ስሩ። ማንም በሌለበት ብቻችሁን ቤት ውስጥ የምታደርጉት ፊት ለፊታችሁ ይጠብቃችኋል። ቀኑ መሽቶ ስላለፈ አያልፍም። ከእግዚአብሔር ጋር መኖራችሁ፣ እግዚአብሔርን ማምለካችሁ፣ እግዚአብሔርን መውደዳችሁ የምትዘሩትን ዘር ከማሳጨድ አያስቀራችሁ። ሰው የዘራውን ያንኑ ምን ይላልና ያጭዳል፣ ያጭዳል። በጤና ይታጨዳል፣ በቤት ይታጨዳል፣ በልጆች ይታጨዳል፣ በትዳር ይታጨዳል፣ በአገልግሎት በስራ ይታጨዳል፣ በዘመን ይታጨዳል። ሰው ምን ስለሆነ? እርሻ። እንደገና ሰው ደግሞ ምን ስለሆነ? ዘሪ።
እኔ አሳጭድ አዘራለሁ እኔ ላይ፣ እኔም ደግሞ ወንድሜ ላይ እዘራለሁ። እሱ እኔ ላይ ያጭዳል፣ እኔ እሱ ላይ አጭዳለሁ። ትንሽ ነገር፣ ትንሽ ነገር፣ ትንሽ ነገር በተን በተን አድርጋችሁ ማሳውን ሙሉ ይወስደዋል፣ ይሸፍነዋል። ትንሽ ነገር የማትታይ፣ መሬት ብትወድቅ ልታነሷት የማትችል አይነት እንደ ጤፍ ብን ያለች ነገር ብትዘሩ ልብስ አድርጎ ታያላችሁ አድጎ። አስተውላችሁ ዝሩ። አሜን። እስቲ አስተውዬ እዘራለሁ በሉ፣ በሉ፣ በሉ። ድገሙ፣ ድገሙ፣ በደንብ በሉ። አንዳንዶቻችሁ ገና ሕይወትን አልጀመራችሁም። ገና ልጅ ናችሁ። በጣም young፣ ሕይወትን አልጀመራችኋትም ገና። ካሁኑ ግን መጥፎ ዘር አትዝሩ፣ አትዝሩ አላችሁ ወጣቶች፣ teenage ኦች፣ እነግራለሁ ለእናንተ። እናት አባት እጅ ያላችሁ የዘመኑ ልጅ አትሁኑባቸው። ብልጦች ሆናችሁ ሌላ ሌላ የማይገባ ነገር አታድርጉ፣ አታድርጉ። ዘር ነው፣ አታድርጉ። ዘር ነው፣ ዘር ነው። ቆይ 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 ቆይ። አንዳንድ ሰዎች፣ ከፍ ያሉ ሰዎች ስታልፉ ወይም አጠገባችሁ መጥተው ትንሽ ነገር ስትሰጧቸው ምን ይሏችኋል? በልጆቻችሁ አግኙት ይሏችኋል አይደል? ብር ትንሽዬ ነገር ስትሰጧቸው በምናችሁ አግኙ? ገና እኮ ያላገባ ልጅ እንደዛ ይመረቃል። ወደፊት ነው ያለው ዘር፣ ይጠብቃችኋል። እውነት እኮ ነው። ለምን ክርስትናው ጋር ስንመጣ እንደሚሸፈንብን እንደማናስተውለው አላቅም እንጂ እንደ ዓለማዊ እኮ ስናስበው አለ እኮ። የእጅህን ይስጥህ ይሉ የለ እንዴ? በልጆችህ አግኘው ይሉ የለ እንዴ? ይመርቁ የለ እንዴ? መልካም ስታደርጉላቸው ከፊት ስለሚሆን ያውቁታል። በደንብ ነው የሚያውቁት። ለምንድን ነው ሰዎች ኑ ልባርካችሁ ልመርቃችሁ የሚሉት? ለመቼ ነው? ለወደፊት እኮ ነው። ምንድን ነው ያለው ያዕቆብ? ሁሉ ካለቀ በኋላ፣ በዚህ ልጨርስላችሁ። ሁሉ ካለቀ በኋላ ልጆቹን ጠራና ኑ ልጆቼ ወደፊት የሚያገኛችሁን ልንገራችሁ አለና እያንዳንዳቸው ላይ ተናገረ። አንዷን ብትወስዱ ዮሴፍን ምንድን ነው ያለው? ትንሹ የዛፍ ፍሬ አደል ያለው? ግብፅ ላይ አይታችኋል አደል? ፍሬ በጠፋበት በረሃብ ማጋ ተገኘ ዮሴፍ ጋር። ትንሹ የዛፍ ፍሬ ብሎ የዘረዘረው አለ። መቼ እያለ ነው ይሄን ያደረገው? ገና ወንድሞቹ መሃል እያለ፣ ግብፅ ሳይሄድ። ይሄ የወጣበት የተዘራበት ቃል ቀድሞ የት ሄደ? ግብፅ ሄደ። የሚገርም እኮ ነው። የሰማችሁ ነው። ለምንድን ነው ግብፅ የሄደው? የፍሬ ሰው ሆኖ ሊገለጥ።